ሰላም ጤና ይስጥልን ውድ ተመልካቾቻችን፣ እንደምሰነበታችሁ። ሳምንታዊ የአዲስ ፖሊስ ፕሮግራማችን እነሆ ጀመረ። ምክትል ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ አደርጋለሁ። አብሮነታችሁ ከኛ ጋር እንዲሆን በአክብሮት እጋብዛለሁ። ቀዳሚ ወዳደረግነው ፕሮግራም እንሸጋገራለን። ቀደም ሲል እንግዲህ በፊት በፊት ሿሿ በመባል ይታወቃል የወንጀሉ ስም። አሁን አሁን ደግሞ ሴቶችም በዚህ ወንጀል ላይ ተሳታፊ በመሆን የወንጀል ድርጊቶቹ እየተፈጸሙ ይገኛሉ። በጣም ጥቂት በሚባሉ ወይም በአንዳንድ የትራንስፖርት አገልግሎት ሰጪዎች ነው ይህ ወንጀል እየተፈጸመ የሚገኘው። የጥንቃቄ መልእክትም ይተላለፍበታል። አዘጋጁ ምክትል ሳጅን ደጀኔ ውልፋታ ነው። ቀዳሚ ያደረግነው ይህንን ፕሮግራም ነው። ወደዚያው እንሸጋገራለን። ቆይታችሁ ከአዲስ ፖሊስ ጋር ይሁን። ከተማችን አዲስ አበባ የኢኮኖሚያዊ፣ ማህበራዊና ፖለቲካዊ ጉዳዮች በውስጧ የሚከናወኑባት ከመሆኑም ባሻገር ዜጎች የተሻለ ኑሮን ፍለጋ ወደ መዲናዋ ይፈልሳሉ። ይህ ፍልሰት ደግሞ በከተማዋ ውስጥ ከጊዜ ወደ ጊዜ መልካቸውን በመቀያየር እየተስተዋሉ ለሚገኙ የተለያዩ ወንጀሎች መበራከት እድል ፈጥሯል። የዜጎች ፍልሰትን ተከትሎ የትራንስፖርት እጥረት በሚከሰትበት ጊዜ አንዳንድ ግለሰቦች ይህን እንደ መልካም አጋጣሚ በመጠቀም የትራንስፖርት እጥረት የሚስተዋሉባቸው አካባቢዎች ተሽከርካሪዎችን ይዘው በመንቀሳቀስ የትራንስፖርት አገልግሎት የሚሰጡ በመምሰል በዜጎች ላይ የተለያዩ ወንጀሎች ሲፈጽሙ ይስተዋላሉ። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ በዛሬው ቅኝታችን በአራዳ ክፍለ ከተማ ልዩ ቦታው 4 ኪሎ ግንፍሌ አካባቢ ላይ የሰሌዳ ቁጥር ኮድ 1 35833 አዲስ አበባ ሚኒባስ ተሽከርካሪ ይዞ በመንቀሳቀስ በተሽከርካሪ ውስጥ ሴትን ጨምሮ የራሳቸውን ሰው በመጫን ሌላ ተሳፋሪ በማስገባት የተለያዩ ወንጀሎች ሲፈጽሙ የነበሩ ተጠርጣሪዎችንና ተያያዥ ጉዳዮችን ወደ እናንተ እናደርሳለን። አብሮነታችሁ ከኛ ጋር ይሁን። ተጠርጣሪዎቹ በ4 ኪሎ ታክሲ መጫኛ አካባቢ የትራንስፖርት አገልግሎት እጥረትን በመመልከት አንድ የግል ተበዳይ ታክሲ ውስጥ ካስገቡ በኋላ በጉዞ ላይ ያለ ወንጀል መፈጸማቸውን የአራዳ ክፍለ ከተማ ፖሊስ መምሪያ የ4 ኪሎ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን ከበደ አስፋውና ወንጀሉ የተፈጸመባቸው ወይዘሮ ሀገሬ ትርፌ ይናገራሉ።
ይህ ወንጀል ያው በእኛ ክልል በአራዳ ክፍለ ከተማ 4 ኪሎ ፖሊስ ጣቢያ ልዩ ቦታው ግንፍሌ ተብሎ ከሚጠራው አካባቢ ነው የተፈጸመው። ከቀኑ በግምት 10:45 ገደማ ላይ ተከሳሽ ከ4 ኪሎ አደባባይ ወደ መገናኛ ለመሄድ ቆማ ታክሲ እየጠበቀች ነበር። አሁን ተጠርጣሪዎች ራሳቸው ተደራጅተው እስከ 7-8 የሚሆኑ ይህንንም ተሽከርካሪ ኮድ 1 35 8 33 አዲስ አበባ የሚል ሰማያዊ ሚኒባስ ታክሲ ይዘው ተደራጅተው የሚሰሩና በመካከላቸውም አንድ ሴት ለማመሳሰያ ጨምረው አንድ ሰው ብቻ ነው የሚፈልጉት እነሱ።
ወደ ቀበና ትራንስፖርት ይዤ ለመሄድ ተሳፍሬ ሚኒባስ ይቆምልኛል። እኔም በእጄ ትራንስፖርት ብር ብቻ አውጥቼ በእጄ ይዤ እያለሁኝ እየሄድኩ እያለሁኝ ሚኒባስ ይቆምልኛል። ከዛ ጋቢና ገባሁ። እንደ ማንኛውም ህብረተሰብ ያው ያለው ቦታ እዛ ነው ከፍቶ አስገባኝ። ከዛ በኋላ ትንሽ መንገድ እንደሄድን ቀበቶን መሀል ውስጥ እዛው ውስጥ እያለን ቀበቶን ያዩ ቀበቶን ያዩ በሩ ስለማይሰራ አለኝ። እኔ ልክ ስለማይሰራ ሲለኝ ቦርሳዬን ወደ አግሬ አካባቢ ያደረኩና ያንን ቀበቶ ለመያዝ ወደ ኋላ ስል በቦርሳዬ ውስጥ ያለውን ገንዘብ በሙሉ ወስደውታል ለካስ።
አሁን አሁን በተለያዩ አካባቢዎች ወዴት ናችሁ በማለት ተሳፋሪ የሚሄድበትን አቅጣጫ በመጠየቅ ወንጀሎች እየተፈጸሙ ይገኛሉ። እነዚህ ተጠርጣሪዎች የተለያዩ የማታለያ ዘዴዎችን በመጠቀም ዜጎች ላይ ወንጀል እንደሚፈጽሙ ተገልጿል።
ከተማዋን ሙሉ እየዞሩ አንድ ሰው ብቻ ሲይዙ ጋቢና ያስገባሉ። ከዛ አሁን የግል ተበዳይን 4 ኪሎ ደርሰው አንድ ሰው አንድ ሰው ብለው አስገቧት። ከዛ ካስገቧት በኋላ አስገብተዋት ይዘዋት እየሄዱ እያሉ የመኪናው ጋቢና አስገብተዋት የጋቢና ቀበቶ እንዳታስሪ ተበላሽቷል፣ ዝም ብለሽ ያዡ ምናምን እያሉ ማሳሳቻ ቃላት እየተጠቀሙ ከ4 ኪሎ አደባባይ ተነስተው ግንፍሌ ሲደርሱ አይ በቃ ቀበቶ የተበላሸ ስለሆነ ውረጂ፣ ይሄ የተበላሸ ስለሆነ ትራፊክ ካገኘን ይቀጣናል፣ ይቅርታ አድርጊልና ውረጂ፣ ያንን መጀመሪያ ብሩን ለመውሰድ በእጅሽ በሁለቱም እጅሽ ያዡ ገመዱን ቀበቶን ሰበሽ ያዡ እያሏት በእጇ ተንጠልጣይ ቦርሳ ይዛው የነበረውን በፌስታል የተቆጠረ 18,600 ብር እሷ ያኛውን ለመያዝ በምትጠቀምበት ሰዓት ብሩን አውጥተው ከወሰዱ በኋላ አሁን ትራፊክ ይቀጣናል፣ በቃ ውረጂ ይቅርታ አድርጊልን ብለው አስወርደዋት ሲሄዱ
በፍጹም አልገመትኩም። በህይወት ዘመኔም አጋጥሞኝ ስለማያውቅ መንገዱም ትንሽ ናት የሄድኩት። በእግሬም እኮ መሄድ ይችል ነበር። ያው እንግዲህ ስለቸኮልኩ ሰው ስለቀጠርኩኝ ነው እንጂ ትንሽ እንዴት ማውላላ ሜዳ ላይ ትጥለኛለህ ስለው በቃ ፖሊስ እነዛው ፖሊሶች አሉ ሲለኝ ጊዜ እንግዲህ ትርፍ ስለጫነ ከቅጣት ለማዳን ይሆናል ብዬ ነው ይሄንን ያሰብኩት። እዛ ውስጥ ያሉት የራሳቸው ሰዎች ናቸው። ጋቢና ብቻ ነው ባዶ፣ ጋቢና ክፍት ነው። ወጣት ልጅ ነው። ጠጋለልኝ ጠጋለልኝ ያዡ በሩ ክፍት ስለሆነ ያዡ ያዡ ሲለኝ ሙሉ ሰውነቴን ወደ ኋላ እንደዚህ በማዞርበት ሰዓት ከዚህ ነው የወሰዱት።
በተሽከርካሪ በመታገዝ በከተማ ውስጥ የሚፈጸሙ በተለምዶ ሿሿ የሚባሉ ወንጀሎች ለአብነት ያህል የወይዘሮ ሀገሬ ትርፌን አነሳን እንጂ ሜክሲኮ አካባቢ አግኝተን ያነጋገርናቸው አቶ ማሞ ይልማ ላይ ተመሳሳይ ወንጀል እንደተፈጸመ አጫውተውናል።
ከዚህ በፊትም እኔም አጋጥሞኛል። እዚህ ንግድ ማነው ሜክሲኮ ላይ ንብ ባንክ አዲሱ ህንፃ ጋር በአጋጣሚ እኔ ወደ ብሔራዊ ቲያትር ቀጠሮ ነበረኝና ወደዛ በፍጥነት እየሄድኩኝ ባለበት ሰዓት አንድ ቪትስ መኪና ልክ መንገድ ጫፍ ላይ ቆሞ በሩን ከፍቶ ወጣ። እኔ እንትን አላልኩም። ልክ በሩን ከፈተ፣ እሱ ተሻግሮ ቁጭ አለ። መካከል ላይ መንገድ አልነበረም፣ በሩ ነበረ። በሩን መለስ አድርጌ ላልፍ ስል ከዛ ቁጭ ያለበት ተንደርድሮ መጣ። እንደዚህ ከፍት ነው የገባው። ከዛ ኪሴ ውስጥ ነበረ ትልቅ ሁለት ሞባይል ነበረ። ትልቁ ሞባይል ከአንደኛው ኪስ አወጣ፣ የሆነ ነገር ደፋብኝ። ከዛ በኋላ እኔ ያየሁት የተደፋው ነገር ነው፣ ኪሴን አላየሁትም። በቃ በንዴት ዝም ብዬ ወደኋላ ወደ ቤት ነው የተመለስኩት። ተመልሼ ልብስ ቀይሬ ሞባይል ሳይ የለም ኪሴ ውስጥ። እና ህዝባችን በብዛት መጠንቀቅ ያለበት እንዲህ ያለ ነገር በጣም ጨዋ መስሎ ጥሩ ለብሶ ጥሩ አለባበሳቸው በቃ አጠብቃቸውም እንደዛ ያደርጋሉ ብለህ ግን ፕሮቶኮላቸውን ጠብቀው ልክ ከነሱ በማይጠበቅ መልኩ ሰዎችን እያደናበሩና ላልተፈለገ ወጪ ህዝቡን እያደረጉ ነው። እና እኔ ህዝባችን ቢያንስ ቢያንስ ሰውን መጠርጠር አለበት። ትልቅ ነው ትንሽ ነው ብሎ ሰውን መገመት የለበት። ጥሩ ስለለበሰ ጥሩ አይደለም። ስለተዝረከረከም ሰውየው ሌባ ነው ማለት አይቻልም። ግን ጥሩ ለብሶ ጥሩ መኪና ይዘው ወንጀል እየተሰራባቸው ነው።
በወቅቱ እነዚህ ተጠርጣሪዎች ይህንን ወንጀል ፈጽመው ለማምለጥ ቢሞክሩም ሁሌም በወንጀል መኖር አይቻልምና መያዛቸው ታውቋል።
መንገድ ተዘጋግቶ ስለነበር አራቀም ነበርና በዛ አካባቢ የሚሄድ የፖሊስ መኪና ነበርና አጋጣሚ ሆኖ እሱን አስቁማ ተከታትላ ፖሊሱ መኪና ደርሶ ያው መንገድ በመዝጋት ሶስት የሚሆኑ ተጠርጣሪዎች ይዘዋል። እና በወንጀሉ ላይ ዋና ተሳታፊ የሆነችው የግል ታሪኳን ጭምር ስትነግረን ሴቷ ከዚህ በፊትም ሌላ ቦታ ብዙ ወንጀል እንደሰሩና ለዚህ ስራም ተመሳስላ እንድትሰራ እንደሚጠሯት ተናግራለች። በዛ መልኩ ያው ወንጀሉ ተሰርቶ ተይዘው ምርመራ እያጣራ እንገኛለን።
አንዳንድ ጊዜ መንገድ ላይ የምንመለከታቸው ተሽከርካሪዎች ሰሌዳቸው ተፈቶ ስንመለከት ሁሉም በሚመለከታቸው አካላት የተፈቱ አይደሉም። አሽከርካሪዎች በራሳቸው ጊዜ በመፍታት ሌሎች የፈቱባቸው ለማስመሰል ይሞክራሉ። የተሽከርካሪ ባለ ንብረቶች ንብረታቸው ለስራ ለሌላ ሰው ሲሰጡ በምን ስራ ላይ እንደተሰማራ በተገቢው መልኩ ቁጥጥር ሊያደርጉ ይገባል።
ታርጋ እየፈቱ ሚኒባሶች አሉ። ታርጋ ፈቶ አሁን ማነው እዚህ ካዛንቺስ ላይ ምሽት ላይ ከነሱ ጋር አምሽቶ ሲመጡ ጓደኞቼ ሁለት ሴትና አንድ ወንድ ነበሩ። ባዶ እንደዚህ ባዶ ነው፣ ምንም ሰው አልጫነም። ሁለት ሴቶች ጭነዋል። ልጆቹን በቃ አሳፈሯቸው። ታርጋ ተፈት ማነው ታርጋ የለም። ምሽት 2 ሰዓት ላይ ነው። እነሱ የሚፈልጉት ወደ አብነት መሄድ ነበር የሚፈልጉት። እዚህ አብዮት አደባባይ ካደረሷቸው በኋላ ቀጥታ ትራፊክ መንገድ ጥሶ ነው የመጡ። ጨለማ ነበረ፣ ትራፊክ የለም። ታርጋውን ፈታ አዙሮ ወዴት ነው የወሰዷቸው? ወደ እንትን ይሄ ማነው ሰፈራ የሚባል ሰፈር አለ። ወደዛ ወሰዷቸው።
ምንም ነው የሌለ ቦታ ላይ አወረዷቸው። እንዳለ ንብረታቸውን ዘረፉ። ቦርሳቸው ተፈተሸ። ፈታሿ ሴት ነች፣ ሹፌሩ ወንድ ነው።
ለአንድ ሹፌር ሲሰጠው ዋስትና መኖር አለበት። ለምን ያስ ሹፌሩ አጥፍቶ ቢሄድ ያ ዋስትና የተገባ ሰው ይያዛል። የት እንደሚውል የት እንደሚሰራ አያውቅም ባለቤቱ።
በእንደዚህ አይነት ነገር በጣም እኔ ካየው ክፍተት የተነሳ ባሉካዎች ለረዳት ለእንትኖች ሲሰጡ፣ ለሹፌሮች ሲሰጡ እንደዚህ አይነት ነገር ላይ ብዙ ጊዜ ትኩረት አያደርጉም። ካየሁት ክፍተት አንጻር ማለት ነው። የበቃ እንትን ይባባልና ይገናኛል። በቃ ተገናኝቶ ገቢውንና ስንት ሰዓት እንደሚወጣ ስንት ሰዓት እንደሚገባ ተነጋግሮ ብቻ ነው ከመኪናው ጋር የሚለያየው እንጂ ይሄ በነገራችን ላይ በጣም ክፍተት አለ ከባለቤቶች ጋር ማለት ነው።
ዜጎች በወንጀል ፈጻሚዎች ተታለው ሲዘረፉ ህብረተሰቡ ከምን አገባኝ ይልቅ ተባብሮ ወንጀል ፈጻሚዎችን ለህግ አካላት አሳልፎ በመስጠት ተገቢውን ቅጣት እንዲያገኙ ማድረግ ይኖርበታል።
ምን አገባኝ የሚባል ነገር በብዛት ይታያል። ለምሳሌ እዚህ ጋር አንድ ሰው ሲደበደብ እያየን እንዳላየን አልፈን እንሄዳለን። ያን ሰው መከላከል ሲገባን ግን ይሄ ነገር እኛ ጋር ሰፍቷል አለ። ይሄ ነገር ነግበኔ ነው ብለን እኔ ስጠቃ አንተ ስትጠቃ እኔ ለአንተ ከለላ ካልሆንኩኝ ነገ ለእኔ ማንም ከለላ የሚሆነኝ? ስለዚህ እርስ በርሳችን እኛ ሰላማዊ ሰዎች እርስ በርሳችን ካልተጋገዝን በስተቀር ስንጠቃ አይተን እንዳላየ የምናልፍ ከሆነ ለህዝባችን ጥሩ አይደለም።
እንደ አይነት ነገር ሲደረግ ስንይዝ ስናያቸው እኛ ራሳችን ፖሊስ ነን፣ የፖሊስ አጋዦች ስለሆነ እንኳን እሱ አይደለም እዚህ ጋር ኪስ ሌቦች አሉ። ኪስ ሌቦች ሲያዝ ስልኩን ወይም የራሱን ንብረት ካገኘ በኋላ እኔ አይመለከተኝም ኪሰስ ይሄ የጥፋቱን ዋጋ ማግኘት አለበት ስንላቸው እኛ ንብረትን ካገኘው እኔ ከሱ ጋር ምን አጨቃጭቀናል ብሎ የሚሄዱት አካሎችም አሉ።
ንብረታቸው የተመለሰላቸው የግል ተበዳይ ወይዘሮ ሀገሬ ትርፌ ተጠርጣሪዎችን ይዘው ወደ ሕግ እንዲያቀርቡ ሙያዊ ግዴታቸውን ለተወጡ የጸጥታ አካላትና ለአካባቢው ነዋሪዎች ምስጋናቸውን አቅርበዋል።
ከብሩ የበለጠ ወንጀለኛን ተጠያቂ ማድረግ አስደስቶኛል። ገንዘቡም እንደ ዋነኝነት ቢሆንም ከዛ የበለጠ ደግሞ እንደዚህ አይነት ህገ ወጥ ስራ የሚሰራን ሰው በቁጥጥር ስር ማዋል ያስደስተኛል። ጸጥታ ኃይሉ ትልቅ ከበሬታ ነው ማቀርበው። እሱንም ጓዴንም በማግኘቴ ነው ያንን ንብረቴ እንደራሱ አያቀኝም፣ እንደ ዜግነቱ በሙሉ ጊዜውን በሙሉ አድርጎ በቁጥጥር ስር አድርጎ ለሚመለከተው አካል ላደረገልኝ ለጓዴ ምስጋናዬን አቀርባለሁኝ። ለህዝቡም የነዋሪው እዛ አካባቢ ያለ የአቧሬ ህዝብ ተረባርቦ ነው ያንን ንብረት ያዳልኝና ለህዝቡ ምስጋና አቀርባለሁ።
ሁሉም የከተማ ነዋሪዎች የትራንስፖርት አገልግሎት ሲጠቀሙ በተመሳሳይ የወንጀል ድርጊት እንዳይታለሉ ተገቢውን ጥንቃቄ ሊያደርጉ ይገባል።
ወጣቶች ናቸው። ወጣት በመሆናቸው ሰርተው መብላት ሲገባቸው፣ መንግስት በማስቀመጠው የስራ እድል ፈጠራ ተጠቅሞ መጠቀም ሲገባቸው ለዘረፋ ሴትም አሉ። በጣም በጣም ብዙ ዘመናዊ ሞባይሎች የያዙ ናቸው። ከአለባሳታቸው ጀምሮ በጣም የማይጠረጠሩ ወጣቶች ናቸው እና ከዚህ ድርጊታቸው ለወደፊቱ ተቆጥበው እንደዚህ አይነቱን ነገር ባይሰሩ ይመከራል።
ሰው አሁን መንገድ ላይ እየሄደ ያ ሰው ተሳፋሪ ነው የሚመስለው። አለባበሳቸው፣ ሁኔታቸው ተሳፋሪ ነው የሚመስለው። መንገድ ላይ እየሄደ የና የነ ስል እዛ ጋ ነው የሚሄደው ስል ወይ ሜክሲኮ ነኝ ስል ና ሜክሲኮ ነው ብሎ ያስገባል፣ ሊያስገባ ይችላል። ሲያስገባ እዛ ውስጥ የሚያደርጉት ነገሮች አሉ። ይህን ነገር ሰው ሲገባ የሚሳፈር ሰው ሲገባ ማየት አለባቸው። መጀመሪያ ሁኔታቸው ያስታውቃል፣ አነጋገራቸው ያስታውቃል። ዝም ብሎ ታክሲ አገኘው ብሎ ዘውሎ መግባት የለበትም። ሲገባ አንድ ታክሲ ሲመጣ ቢያንስ የታክሲን ሰሌዳ መያዝ አለባቸው።
በዚህ ላይ እኔ ለወጣቶች መልእክት ማስተላለፍ የምፈልገው ወጣት በዚህ እድሜያቸው ማንም ሰው ወጣት በማንኛውም ስራ ዘርፍ ላይ መስራትና መሰማራት ይችላል። ብዙ አይነት ስራ አለ። ነገር ግን ይህን ስራ ሌብነት ወይ ይህን ሿሿ ስራ ሰርተው የሚቀየሩት ነገር የለም። ነገም ተመያዝ አይቀሩም። አንድ ቀን ሁለት ቀን ሊያመልጡ ይችላሉ። ዞሮ ዞሮ ከመያዝና ለሕግ ተጠያቂ ከመሆን ስለማይቀሩ የራሳቸው ተነሳሽነት ኖሯቸው የግል ስራቸውን ቢጀምሩ፣ የተለያየ ሙያ ስራ ሰልጥኖ ቢሰሩ፣
የሚያዘልቅ ነገር ከሚሰራ ያው የሚያደራጁት አካሎች አሉ። መንግስት ጥሩ ጥሩ እቅድ እያወጣ ነው። በዛ ነገር ላይ ሰርቼ ነገ ቤተሰብን ህይወትን ቢያስተዳድር ይሻላል ብሎ ወደ ስራ መንገድ ቢሄድ አመቺ ለሱ ይሆናል። በዚህ ስራ መቼም ዘለቄታ አይሆንም። ስለዚህ የሰው ኪስ ሁሌ መጠበቅ ሳይሆን የራሱ ጉልበቱን ተጠቅሞ ስጋውን አዋርዶ ቢሰራ ለውጣማ ይሆናል።
ውድ የአዲስ ፖሊስ ፕሮግራማችን ተከታታዮች፣ በዚህ ጉዳይ በርካታ ወንጀሎች እየተፈጸሙ እንደሆነ ፖሊስ መረጃዎች አሉት። በመሆኑም ከህብረተሰቡ ጋር በመሆን በከተማችን አዲስ አበባ በታክሲ ተራ አካባቢ እየተፈጸሙ ያሉትን ወንጀሎች እጅ ለእጅ ተያይዘን በጋራ ልንከላከል ይገባል የዝግጅት ክፍላችን መልእክት ነው። አበቃን። ሰላም። ውድ ተመልካቾቻችን፣ ፕሮግራሙ የተከታተላችሁትን ይመስል ነበረ። የጥንቃቄ መልእክትም እንደተላለፈበት ተስፋ እናደርጋለን። ከዚህ በመቀጠል የምንሸጋገረው ወደ ዜናዎቻችን ነው። ከክፍለ ከተሞች የተውጣጡትን ዜናዎች እየመራ ምክትል ኢንስፔክተር ተዘራ አብሽር አብሯችሁ ይቆያል። አብሮነታችሁ አሁንም ከኛ ጋር እንዲሆን በአክብሮት እጋብዛለሁ።
ጤና ይስጥልን ክቡራትና ክቡራን ተመልካቾቻችን፣ አዲስ ፖሊስ ዜናዎቻችንን ይዘን ቀርበናል። ምክትል ኢንስፔክተር ተዘራ አብሽር ዜናዎቹን እየመራሁ አብሬያችሁ ያለሁ፣ አብራችሁን ቆዩ። በቦሌ ክፍለ ከተማ 37 ኪሎ ግራም ካናቢስ የተባለ አደንዛዥ እጽ ይዞ ለመሸጥ ሲንቀሳቀስ የነበረ ተጠርጣሪ ከህብረተሰብ በደረሰ ጥቆማ በፖሊስ ቁጥጥር ስር መዋሉ ተገለጸ። ምክትል ሳጅን አዳነ ደስታ ተጨማሪ ዘገባ አለው።
በቦሌ ክፍለ ከተማ ወረዳ 10 በልዩ ስሙ ሰሚት ኮንዶሚኒየም ተብሎ ከሚጠራው አካባቢ ተጠርጣሪው ግለሰብ በተለያዩ ጊዜያት አደንዛዥ እጽ እንደሚያከፋፍል ከህብረተሰቡ ለፖሊስ በደረሰ ጥቆማ መሰረት ተጠርጣሪው ግለሰብ 37 ኪሎ ግራም የካናቢስ እጽ በሸራ በመያዝ ለመሸጥ ሲንቀሳቀስ መያዙን የቦሌ ክፍለ ከተማ ፖሊስ መምሪያ የወንጀል መርማሪ ዋና ሳጅን አዱኛ ባኔ ተናግረዋል።
በወቅቱ የተያዘውም የሀሽሽ መሰል ቅጠል በኪሎ ግራም ሲመዘን 37 ኪሎ ግራም የሆነ ሲሆን፣ እነዚህ 37 ኪሎ ግራም የሀሽሽ መሰል ቅጠሎች በፌዴራል ፖሊስ ወንጀል ምርመራ ስር የሚገኝ በፎረንሲክ ምርመራ ሲመረመር የካናቢስ እጽ መሆኑ ተረጋግጧል።
ከዝግጅት ክፍላችን ጋር ቆይታ ያደረጉት ወጣት ምትኩ ተስፋዬና ወጣት ሲሳይ ያገኘው ወጣቱን ለሱስ የሚዳርጉ ምቹ ሁኔታዎችን ባለድርሻ አካላት ትኩረት በማድረግ ቁጥጥራቸውን ቢያጠናክሩና ወጣቱም ራሱን ከሱስ በማራቅ ለጤናው ትኩረት ሊሰጥ ይገባል ብለዋል።
አሉ። አሁን ለምሳሌ ጫት ቤቶች በይፋ ነው፣ እንደፈለጉ ነው። እዛው ማስቃሚያ ቤት አለ፣ ምናለ ሺሻ የሚያስጨሱበት፣ ያንን እየወሰዱ ነው ወደ ወንጀል የሚገቡት አይደለ? ያንን መከታተል፣ ያንን መከልከል አይቻልም። በግልጽ ማለት በይፋ ስለሚቀርብላቸውም ይመስለኛል እንግዲህ ወደዚህ ደረጃ የሚገቡት። ያ ነገር ቢሳከል ወጣቱም ይመለሳል ብዬ ገምታለሁ።
ወንጀል መርማሪው ዋና ሳጅን አዱኛ ባኔ አደንዛዥ እጽ በጤና ላይ ከሚያደርሰው ጉዳት ባሻገር ለወንጀል ድርጊት ስለሚገፋፋ ትኩረት ሊደረግበት ይገባል ብለዋል።
በአብዛኛው ወጣቶች ናቸው የሚጠቀሙትና ይህ ወጣት ደግሞ ይህን ከተጠቀመ ቀጥታ ወንጀል ለመፈጸም የሚያነሳሳ ስለሆነ ከወደፊት አላማውም ሊመልስ ስለሚችልና የተለያየ ሱስ ሊያስይዘው ስለሚችል በጣም ለትውልድ አስፈላጊ ስላልሆነ ትውልዱ ወይ ደግሞ ይህን የሚጠቀም አካል ካለበት የሱስ ችግር ተላቆ ወደ ራሱ የሚመለስበት ቢሆን ይመረጣል።
በተመሳሳይ በቂርቆስ ክፍለ ከተማ የካቲት 13 ቀን 2013 ዓ.ም ወረዳ 7 ሲሆን ፈጻሚው ግለሰብ በመቀመጫ ወንበር ውስጥ አደንዛዥ እጽ በማስገባት ከሰፋ በኋላ ፍጹም ወንበር በማስመሰል በወቅቱ ሊጓዝ ለነበረ ተሽከርካሪ ከላከ በኋላ እቃውን የወሰደው ግለሰብ ተጠራጥሮ ለፖሊስ በሰጠው ጥቆማ ፈጻሚው በቁጥጥር ስር ውሎ ምርመራ የጣራበት መሆኑን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ፍስሐ ወንዱ ተናግረዋል።
ወደ አሶሳ ወንበር ይዘውለት እንዲሄዱ ይነጋገርና ፎርሺ መቀመጫ ነው እና ከዛ በኋላ ስንት ከፍላለህ ምናምን ሲሉት በቃ 500 ብር ክፈል ሲሉት 500 ብር ይከፍላቸዋል። እንዴ ይህ ሰውዬ ይህ ግለሰብ ለምን 500 ብር ሊከፍለኝ ቻለ? እቃዋ ትንሽ ና ይሉና ይጠራጠራሉ። ተጠራጥሮ ወንበሩን ከፍተው ሲመለከቱት በርካታ አደንዛዥ እጽ ያገኙትና ከዛ በኋላ ስሙና አድራሻ ይዘው ነበረ። ይህ ተጠርጣሪ ደረሰልኝ ወንበሩ ብሎ ሲሄድ ተከሳሹን ይዘው ለፖሊስ አስረክበዋል ነው።
የፌዴራል ጠቅላይ አቃቤ ሕግ የቂርቆስ ምድብ ጽሕፈት ቤት አቃቤ ሕግ አቶ አንተነ ሙሉ አደንዛዥ እጽ በሚያዘዋውሩ አካላት ላይ ከ5 ዓመት ያላነሰና በገንዘብ እስከ 100,000 ብር እንደሚያስቀጣ ተናግረዋል።
ስለ ወንጀል ሕጉ በተመለከተ ደግሞ ያው ማንም ሰው ፍቃድ ሳይኖረው አደገኛ የሆኑ እጾችን፣ መድኃኒቶችን ያዘዋወረ እንደሆነ ወይም ደግሞ እነዚህን ያከማቸ፣ ያጓጓዘ፣ የሸጠ እንደሆነ ከ5 ዓመት በማያንስ ጽኑ እስራትና እንዲሁም በገንዘብ ደግሞ ከ100,000 ብር በማይበልጥ የገንዘብ መቀጮ የሚያስቀጣ የወንጀል ተግባር ነው ማለት ነው።
መርማሪው ሀገር አቋራጭ አሽከርካሪዎች ይሁን ማንኛውም አሽከርካሪ እቃ ለመውሰድ ከሰው ሲቀበሉ የሚከፈላቸውን ገንዘብ ከማሰብ ባለፈ በህብረተሰቡ ላይ ሊያደርስ ያለውን ጉዳት በመገመት እቃውን ሲቀበሉ ተገቢውን ፍተሻ በማድረግ ጥንቃቄ ሊያደርጉ እንደሚገባ ዋና ሳጅን ፍስሐ ወንዱ ተናግረዋል።
የኛ ህብረተሰብ ያው ይዘህልኝ ሂድ ስትለው እንደ አደራ ችግር የለውም ብሎ ይዞ የሚሄድበት ነገር አለ። ነገር ግን መጠራጠር አለበት። ምንም ቢሆን ቢያንስ እስቲ ከፍተህ ቢሆን አሳይ ሊየው፣ ቢያንስ እንኳን ለግለሰብ ሲሆን ሳየው በፍተሻ ጊዜ ሌላ ግለሰብ ይያዝ ነበር። ነገር ግን መጠራጠር ምን ሊያደርስ ይችላል? አሁን ይሄ ቦምብ ፈንጅ ቢሆን ፈንድቶ ብዙ ጉዳት ሊያደርስ ይችል ነበር በንብረትም ላይ በሰው አካል ላይ። ስለዚህ እነዚህ ሰዎች ከተለያዩ ሰዎች ጋርና ከፖሊሶች ጋር ባላቸው ግንኙነት መሰረት ይሄን እንደዚህ ተጠራጥረው በማየታቸው ነው እንጂ ባያዩት ኖሮ የማደንዛዥ እጽ ቢሄድ ብዙ ወጣቶችን ላልባሌ ቦታና ለብዙ ወንጀሎች የሚገፋፋም ስለሆነ ይህንን ህብረተሰቡ እየተረዳ ቢሄደው የተሻለ ነው።
የአዲስ አበባ ትራንስፖርት ቢሮ ከብሉምበርግ Safety for Initiative ድርጅት ጋር በመተባበር ከፍጥነት ወሰን በላይ በማሽከርከር ዙሪያ ግንዛቤ ሰጠ። ለፌዴራልና ለአዲስ አበባ ፖሊስ ኮሚሽን ትራፊክ ፖሊሶች እንዲሁም ለአዲስ አበባ ከተማ ትራፊክ ማኔጅመንት ኤጀንሲ የቁጥጥር አባላት ከፍጥነት ወሰን በላይ ከማሽከርከር ጋር ተያይዞ የሚደርሰውን የመንገድ ላይ ትራፊክ አደጋን ለመቀነስ አስተዋጽኦ ይኖራል የተባለውን የግንዛቤ ማስጨበጫ ስልጠና የሰጠው ከመጋቢት 6 እስከ መጋቢት 8 2013 ዓ.ም በኢሊሌ ዓለም አቀፍ ሆቴል ውስጥ ነው። በአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ የብሉምበርግ Safety for Initiative አስተባባሪ አቶ ዮሐንስ ለገሰ እንደተናገሩት በአሁኑ ጊዜ የዜጎችን ሕይወት እየቀጠፈ ለሚገኘው የትራፊክ አደጋ መከሰት ዋናው ምክንያት ከፍጥነት ወሰን በላይ ማሽከርከር ነው።
ባለፉት 3 ዓመታት እየጨመረ የነበረውን በ7% እየጨመረ የነበረው አደጋ ተቀልብሶ እንዲቀንስ ማድረግ ተችሏል። አሁንም የ8 ወር ትላንትና ነበር የተደረገው፣ የ8 ወር አፈጻጸም ላይ የሚያየ ነው በ17% እንደቀነሰ ነው። በተለይ የሞት እና ከፍተኛ ጉዳት ያለው አደጋ ማለት ነው። ግጭቶች ሊጨምሩ ይችላሉ፣ ግን ሞት እንዲቀንስ ተደርጓል። ነዋሪዎች ሕይወታቸውን እያጡ ነው። በዚህ
የስልጠናው ተካፋይ ከነበሩት መካከል ያነጋገርናቸው በፌዴራል ፖሊስ ኮሚሽን የፌዴራል መንገዶች ትራፊክ ቁጥጥርና አደጋ ምርመራ ዲቪዚዮን ተወካይ ኃላፊ ዋና ኢንስፔክተር ይስሐቅ ቱኬና የአዲስ አበባ ፖሊስ ኮሚሽን የትራፊክ ቁጥጥርና አጀብ አባል ዋና ሳጅን አንተነህ አይናለም በበኩላቸው በተለያዩ ምክንያቶችና በቸልተኝነት የሚደርሰውን የመንገድ ላይ ትራፊክ አደጋን ለመቀነስ ሁሉም የመንገድ ተጠቃሚዎች ጥንቃቄ ሊያደርጉ ይገባል ብለዋል።
የመንገድ ተጠቃሚዎች ያው ሕጉ በሚፈቅደው ማቋረጥ በሚገባቸው ሰዓት የመንገዱን ዜብራ ባለበት ቦታ ማቋረጥ፣ እንዲሁም ደግሞ አሽከርካሪዎችም ደግሞ ቅድሚያ ለእግረኞች ሰጥተው ከአጠቃላይ ከእግረኞችም በተሻለ መጠን አሽከርካሪዎች ግራ ቀኝ አይተው እግረኞች ያው ደካማም ሊሆኑ ይችላሉ፣ ህጻናቶችንም በማሳለፍ በኩል የበኩላቸውን ዲሲፕሊን በታነጸ ሁኔታ ቢሄዱ አደጋው የመቀነስ ሁኔታ ያሳያል ማለት ነው።
መንገድ ተጠቃሚዎቻችን በብዛት አሁን ባለው ሁኔታ የመንገድ አጠቃቀም ስርዓታቸው እዚህ ግባ የማይባል ነው። አንተ ጀርባህን ሰጥተው እየሄድክ ከሆነ ቀጥታ እሱ ደግሞ ከመሀል ያሉትን ነገሮች ለማዳን ወደ ውጭ ነው የሚወጣው። ምንም ጊዜ accident ሲደርስ የሆነ ነገር happen ሲያደርግ ወደ ሆነ ነገር አውጥቶ ለማጋጨት ነው። እግረኛው እሱ ቀጥታ የቀኝ መንገዱን ይዞ የሚሄድ ከሆነ ፊት ለፊት ተሽከርካሪውን አያየውም፣ ጀርባውን ሰጥቶታል። ከኋላ የመጣው ተሽከርካሪ ቀጥታ ከዛ ሰውዬ ጋር ነው የሚገናኘው። ምንም ጊዜ እግረኞች አጠቃቀም በተመለከተ ምንም ጊዜ የግራ ጠርዛቸውን ይዞ ቢሄዱ ፊት ለፊት ነው የሚተያዩት።
ቀደም ሲል የተከታተላችሁትን ዜና የዘገበው ባልደረባችን ምክትል ሳጅን ደጀኔ ውልፋታ ነው። የጸጥታውን ስጋትም ሆነ ሰላምን ለማረጋገጥ የወጣቶች ሚና ከፍተኛ እንደሆነ ተገለጸ። ምክትል ሳጅን አባብል ከበደ ዝርዝር ዘገባ አላት።
የቂርቆስ ክፍለ ከተማ ፖሊስ መምሪያ የካቲት 30 ቀን 2013 ዓ.ም ከህብረተሰቡ ጋር በተደረገው ውይይት የወንጀል ስጋትም ሆነ ሰላምን ለማረጋገጥ የሁሉም የህብረተሰብ ድርሻ ቢሆንም በተለይም ወጣቱን ያማከለ ስራ ቢሰራ ለአካባቢው ብሎም ለቀጠናው ስጋት የሆኑ ነገሮች ሊቀንሱ እንደሚችሉ ከስብሰባው ተሳታፊዎች ተነስተዋል። ያነጋገርናቸው የስብሰባው ተሳታፊዎች የሃይማኖት አባት የሆኑት ሊቀ ገበዝ ተስፋዬና አቶ አሰፋ መንግስቴ ወጣቱ ወደ እኩይ ተግባር እንዳይገባ ከሃይማኖት አባቶች ጀምሮ እስከ ባለድርሻ አካላት ድረስ መሰራት እንዳለበት ተናግረዋል።
በሃይማኖት ደረጃ ወጣቱን ማታ ማታ በቤተክርስቲያን ላይ በመድረክ ላይ ግንዛቤ እየሰጠን ነው። ከማንኛውም ሱስ መቆጠብ እንዳለበትና ህብረተሰቡን ወረድ ብሎ የእድር አመራሮችን፣ የሃይማኖት አባቶችን፣ የሀገር ሽማግሌዎችን በማወያየት የበለጠ ለውጥ እንዲኖር በጣም ግንዛቤ እንዲሰጥ አደራ ትላለች ቤተክርስቲያኗ።
ወንጀል ለምን ይፈጠራል መጀመሪያ የምንለውን በምንመለከትበት ጊዜ ከባህሪ፣ ካስተዳደግም፣ ከተለያየ ነገሮች ጥቅም ፍለጋ እንደነዚህ አይነት ነገሮች አቱን በተመለከተ ችግሮች ሊፈጠሩ ይችላሉ ከሱስም የተነሳ። በዚህ የተነሳ እነዚህን ወንጀሎች ለመከላከል መደረግ ያለበት ከህብረተሰቡ፣ ከወጣቱ ውስጥ፣ ከመሪዎችስ ምን ይጠበቃል በምንልበት ጊዜ አብዛኛውን ጊዜ እንደ መሪ ያው ግንዛቤ መስጠትና ማስተማር፣ የስራ እድል መፍጠር፣ የተሻሉ ነገሮች በሀገሪቷ ኢኮኖሚ በፈቀደለት መሰረት አስፈላጊውን ለስራ ላጣው ስራ በመስጠት፣ በማስተማር፣ ቤተ እምነቶችንም በማስተባበር በዚህ የተሻለ ትምህርትና ግንዛቤ በመስጠት ወጣቱን ከወንጀል እንዲነጻ፣ ከሱስ እንዲነጻ፣ ከተለያየ እስራት እንዲወጣ የማድረግ ዘዴ መፈለግ አለበት መንግስት።
የቂርቆስ ክፍለ ከተማ ፖሊስ መምሪያ የወንጀል መከላከልና የማህበረሰብ አቀፍ ፖሊስ አገልግሎት ምክትል ዳይሬክቶሬት ኮማንደር በላይነህ ዘውዴ ወጣቱን በጸጥታው ስራ ላይ በማሳተፍ ረገድ እየሰሩ ቢሆንም በቂ የሚባል ባለመሆኑ ወደፊት ከሚመለከተው አካላት ጋር በመሆን ሊሰራበት እንደሚገባ ተናግረዋል።
እንግዲህ አገር ተረካቢ ወጣት ነው። በየትኛውም ቦታ በጸጥታም ይሁን በፖለቲካውም ይሁን በኢኮኖሚም ይሁን አገር ተረካቢ ወጣት ነው። በማንኛውም ነገር ወጣትን ያላሳተፈ የትም ድረስ አይቻልም። በተለይ ደግሞ በሰላም ወይም በጸጥታ በኩል ተጠቂውም ራሱ ወጣቱ ነው። ወደዚህ አይነት ችግር በተለያየ ምክንያት የሚገባው ራሱ ወጣቱ ኃይል ነውና ይህን ወጣት ኃይል ወደ ሰላማዊ ወይም ወደ ጸጥታ ዙሪያ እንዲሳተፍ የማድረግ ጉዳይ አማራጭ የሌለ ጉዳይ ነው። ምንም ጥያቄ የለውም። ስለዚህ ይሄንን የማህበረሰብ አቀፍ ፖሊስ አገልግሎት ከከተማ እስከ ቀጠና ድረስ ተደራጅተዋል። ይህን አደረጃጀት የወጣቱን ኃይል ወደ ጸጥታ ዙሪያ ማሰለፍና ማሳተፍ የግድ ይላል። ወጣቶችም ሰላም ሲኖር ልማት ይኖራል፣ ስራ ይኖራል። ስለዚህ ለሰላም ለማረጋገጥ ወጣቶች ግንባር ቀደም ከጸጥታ ኃይል ጋር ሆኖ መሳተፍ አለባቸው።
ተንከባክቤ አሳድጋታለሁ ብላ በተረከበቻት የ8 ዓመት ሕፃን ላይ አካላዊ ጥቃት የፈጸመችው ግለሰብ በቁጥጥር ስር መዋሏን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ ገለጸ። ዘገባው የኮንስታብል ኤቢሳ ጅሩ ነው። ኮንስታብል ጸጋይ መርጋ ዝርዝሩን ያቀርበዋል።
ግለሰቧ ነዋሪነቷ በንፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 ጎፋ ተብሎ በሚጠራው አካባቢ ነው። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የሴቶችና ሕጻናት ወንጀል መርማሪ ኢንስፔክተር ትህትና ፈንታዬ እንደገለጹት ሕጻኗን ተንከባክቤ አሳድጋታለሁ በማለት ነበር ከወላጆቿ በአደራ አስረክባ ወደ አዲስ አበባ ያመጣቻት። ይሁን እንጂ በተለያየ ጊዜያት በአካሏ ላይ ጥቃት በመፈጸም ጉዳት አድርሳባታለች ያሉት ኢንስፔክተር ትህትና ፖሊስ ሕጻኗን ከምትማርበት ትምህርት ቤት መረጃ እንደደረሰውና ወደ ቦታው ሄዶ ባደረገው ማጣራት ሕፃኗ በደረሰባት ድብደባ ለአካል ጉዳት እንደተዳረገች ማረጋገጥ እንደተቻለ ተናግረዋል።
ዝምድናም አላቸው። አክስት ነች፣ የአባት እህት በመሆኗ ከክፍለ ሀገር አምጥታ ነው ያለችውና ይቺ ልጅ በጣም ጉዳት ደርሶባታል። ትምህርት ቤቱ በሰጠው ጥቆማ እኛም ሄደን ልጅቷን ስናያት በጣም መላ አካላቷ በተደጋጋሚ ጊዜ ተመቶ ምንም እዚህ ቦታ ቀረሽ የሚባል ሰውነት የላትም። ምንድን ነው ችግራችሁ ስትባል ግን ምግብ አልበላ አለችኝ በሚል ነው። ምግብ የማትበላበትን ምክንያት በአግባቡ መጠየቅና መረዳት ሲገባ ተጠርጣሪዋ ግን አክስቴ የተባለችው በኤሌክትሪክ ገመድና በቻርጀር ገመድ ጀርባዋ፣ ሰውነቷ በሙሉ ነው ደብድባ ጉዳት አድርሳባታለች።
ሕፃኗ በአሁኑ ወቅት ኦፕሪስ የጎዳና ተዳዳሪ ሴት ሕጻናት መከላከያ ታድሶ ማቋቋሚያ በተባለ ግብረሰናይ ድርጅት ውስጥ የምትገኝ ሲሆን ተገቢውን የሕክምናና ሌሎች አገልግሎቶችን እያገኘች እንደሆነ የድርጅቱ ክትትልና መጠለያ ኃላፊ ወይዘሪት ሰናይ አደፍርስ ገልጸዋል።
ሕፃኗ እኛ ጋር የመጣችው ንፋስ ስልክ ፖሊስ መምሪያ ሴቶችና ሕጻናት ነው። የእሳት ቃጠሎ አላት፣ ቡጭሬ አላት፣ እንዲሁም አይኗ አካባቢ የምት የመበለዝ ነገር ይታይ ነበረ እና ግራ እግሯ ስብራት አለው። በኃይለኛ ድብደባ ውስጥ ስላለፈች ስብራት አላት። እነዚህ ሁሉ ችግሮች ስላጋጠሟት እኛ ጋር መታለች፣ በፖሊስ አማካኝነት ማለት ነው። እኛ ጋር ከመጣች በኋላ የሕክምና አገልግሎት አግኝታለች፣ psychological support አግኝታለች፣ አልባሳት፣ የመጠለያ የመሳሰሉትን በድርጅቱ ፓኬጅ መሰረት ሙሉ አገልግሎቶችን አግኝታለች። ነገር ግን ልጅቷ አሁንም አጭር ጊዜዋ ስለሆነ ረዥም የሆነ treatment ያስፈልጋታል።
የተጠርጣሪዋ ጉዳይ በፍርድ ቤት እየታየ እንደሚገኝ የገለጹት ኢንስፔክተር ትህትና ህብረተሰቡ በህጻናት ላይ የሚፈጸሙ ጥቃቶችን በማውገዝ እንዲህ አይነት ሁኔታ ሲያጋጥመው ለሚመለከታቸው አካላት ጥቆማ በመስጠት እንዲተባበር ጥሪ አቅርበዋል።
ህብረተሰቡ ወይንም ቤተሰብ መገንዘብ ያለበት ከክፍለ ሀገር ይሁን ከአዲስ አበባ ያሉ ልጆች እድሜያቸው ያልደረሰ፣ ለስራ ያልደረሰ ልጆች ወይም ህጻናት ከቤተሰብ ተለይተው እንዳይኖሩ የአካባቢ ግንዛቤ ቢሰጥ፣ ለያሉበት ቦታ ይሄ ግንዛቤ ቢሰጥ፣ የአካባቢ ህብረተሰብ ደግሞ በህጻናት ላይ የሚፈጸመውን ጉዳት እንደ ራሴ ብሎ ተቆጭቶ በደላቸውን ተሰምቶት ለአካባቢው ፖሊስ ጥቆማ ቢሰጥ።
በልደታና በቂርቆስ ክፍለ ከተሞች የውንብድና ወንጀል ሲፈጽሙ የነበሩ ተጠርጣሪዎችን በህብረተሰቡ ትብብር እጅ ከፍንጅ መያዙን ፖሊስ አስታወቀ። ዘገባው የኮንስታብል አለም ልጅ አለምና የምክትል ሳጅን አባብል ከበደ ነው። ምክትል ሳጅን አባብል ከበደ ዝርዝሩን ታቀርበዋለች።
ተጠርጣሪዎቹ በቁጥጥር ስር የዋሉት የካቲት 28 ቀን 2013 ዓ.ም በልደታ ክፍለ ከተማ ወረዳ 6 ተክለ ሃይማኖት አካባቢ ኃይል ተጠቅመው ነው። የውንብድና ወንጀል የተፈጸመበት የግል ተበዳይ የሆነው ወጣት ኪዳነ የማነ የዕለት ስራውን ለማከናወን በመንቀሳቀስ ላይ ያለ ድንገት ሳያስበው ተጠርጣሪዎቹ ከኋላው መጥተው አንገቱን በማነቅ የወንጀል ድርጊቱን እንደፈጸሙበት ተናግረዋል።
ወደ ስራ እየሄድኩኝ ነበረ ዳቦ ላመጣ። ከዛ ከኋላ መጣና እኔ እየሄድኩኝ እያለ አነቀኝ፣ አንገቴን ያዘኝ። ከዛ ተመልሼ ላይ ስል ጠበቅ ስላደረገኝ ስላልቻልኩኝ ተታገልኩት። ከዛ እሱን ያዝኩትና እሱን ለማስለቀቅ ሌላ መጣ። በድንጋይ ሲመታኝ ወደኩኝ። ከዛ ለማምለጥ ሲሞክሩ ፖሊሶች መጡና ረዱን። ከዛ እንዳለ ሁሉም ተያዙ።
በተደጋጋሚ የውንብድና ወንጀል ሲፈጽሙ የነበሩ ሶስት ተጠርጣሪዎች አንድ ግለሰብ አንገቱን በማነቅና ቀላል ጉዳት በማድረስ 5,000 ብር የሚገመት የእጅ ስልክና 500 ብር በኃይል ቀምተው ለማምለጥ ሲሞክሩ በፖሊስ አባላትና በአካባቢው ሕብረተሰብ ትብብር እጅ ከፈንጅ ተይዘው ምርመራ እየተጣራባቸው እንደሚገኝ የተክለ ሃይማኖት አካባቢ ፖሊስ ጣቢያ የወንጀል መርማሪ ምክትል ሳጅን አማኑ ጸጋ ነው ገልጸዋል።
ተከሳሽ ብዛታቸው ሶስት በመሆን ሁለተኛ ተከሳሽ ንብረቱን ለሶስተኛ ተከሳሽ አሳልፎ በመስጠት ሊያመልጥ ሲል በአካባቢ በነበሩ በህብረተሰቡና በወቅቱ በሲቪል ክትትል ፖሊሶች እጅ ከፍንጅ የተያዙ ሲሆን፣ በወቅቱም ተጠርጣሪዎች አንያዝም በማለት ድንጋይ በመወርወርና ፖሊሶች ላይም በሲቪሎች ላይም ድንጋይ በመወርወር በህብረተሰቡ ትብብር የተያዙና አሁንም ጉዳያቸው በልደታ ፌዴራል የመጀመሪያ ደረጃ ፍርድ ቤት ጉዳያቸውን እየተከታተሉ ይገኛሉ ማለት ነው።
ህብረተሰቡ ተገቢውን ጥንቃቄ በማድረግ ወንጀል ፈጻሚዎችን በሚያይበት ወቅት በህግ እንዲጠየቁ ማድረግ ይኖርበታል ሲሉ ምክትል ሳጅን አማኑ ጸጋ ነው ተናግረዋል።
ህብረተሰቡ በሚንቀሳቀስበት ሰዓት አንደኛ ራሱንም ጠብቆ ተጠንቅቆ ወንጀል ፈጻሚዎች እነማን ይሆናሉ የሚለውም በሚያይበት በሚሰማበት ጊዜ ለጸጥታ ለፖሊስም ለሚመለከተው አካል መጠቆም እንዳለበትና ወንጀል ፈጻሚው የተባሉትን አሳልፎ ለህግ መስጠት ከፖሊስ ጎን በመሆን መተባበር እንዳለበት ነው።
በተመሳሳይ ዜና በቂርቆስ ክፍለ ከተማ የካቲት 26 ቀን 2013 ዓ.ም ከቀኑ 7 ሰዓት ተኩል አካባቢ ሲሆን በቁጥር 6 የሚሆኑ ተጠርጣሪዎች አንደኛው አሽከርካሪ አምስቱ ደግሞ ተሳፋሪ በመምሰል ኮድ 3 ኦሮ 73 581 በነጭ ሚኒባስ ታክሲ ወንጀሉን እንደፈጸሙትና ተይዘው ምርመራ እየተጣራባቸው እንደሆነ የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ከተማ ወርቅነህ ተናግረዋል።
የወንጀል አፈጻጸሙ በተመለከተ በሰዓቱም የግል ተበዳይ ማርታ ስዩም የተባለችው ወደ ፒያሳ ለመሄድ አጎና ሲኒማ አካባቢ ታክሲ እየጠበቀች እያለ የሰሌዳ ቁጥር ኮድ 3 73 581 ኦሮ የሆነ ሚኒባስ ታክሲ ከሳሪስ አቅጣጫ እያሽከረከረ ይዘው ይመጣል። ፒያሳ እያለ ሲጠራ ሌሎች ስድስት ተጠርጣሪዎች አሉ። እነዚህ ተጠርጣሪዎችም መኪና ውስጥ ነበሩ። የግል ተበዳይም ለመሳፈር ትገባለች። ርቻ አካባቢ ሲደርሱ ክላርክ ሽጉጥ ያወጣና ጭንቅላቷ ላይ ይደቅንባትና ያለሽን አውጭ ሲላት፣ ሌላኛው በሰዓቱ አምልጦ የነበረ ነገር ግን አሁን የተያዘ በሰዓቱ ይዘው የነበረውን ሳምሰንግ ጋላክሲ A51 የሆነ የሞባይል ስልክ ቀምቶ ሩጦ ያመልጣል። እሱ ሲያመልጥ የግል ተበዳይ ባሰማችው ጩኸት ሌሎቹ አምስት ተጠርጣሪዎች በህብረተሰቡና በሲቪል ክትትል ፖሊሶች በቁጥጥር ስር ውለው ምርመራ እየተጣራ ይገኛል።
መርማሪው በተለይም እንዲህ አይነት ወንጀል የሚፈጽሙ ግለሰቦች በቁጥር አራትና ከዚያ በላይ በመሆን ስለሆነ ትራንስፖርት ተገልጋዩ ህብረተሰብ ታክሲ ውስጥ ከመግባቱ በፊት ሁኔታውን በመረዳትና የተሽከርካሪውን ታርጋ ቁጥር በመያዝ ተገቢውን ጥንቃቄ ማድረግ እንዳለበት አሳስበዋል።
ተጠርጣሪዎች ሁለት ሴት አምስት ወንድ ወይም ሶስት ሴት ሶስት ወንድ በመሆን እንደዚህ አይነት ስራ የሚሰሩ በመሆን እንደነዚህ አይነት ተሳፋሪ ሁነው ታክሲ ሲጠሩ በተቻለ መጠን ላለመግባት፣ ካልሆነ ደግሞ ከአቅም በላይ ከሆነ ደግሞ እንደዚህ አይነት ምልክት ሲያደርጉ በአካባቢው ላለ የፖሊስ አካል ወይም ለሌላ የጸጥታ አካል በመንገር በቁጥጥር ስር እንዲውሉ የማድረግ ነው። ነገር ግን ይህን ወንጀል ፈጽመው ደግሞ የሚያመልጡ ከሆነ በሰዓት ወንጀል የተፈጸመበትን የመኪና ሰሌዳ ቁጥር መያዝ፣ ተጠርጣሪዎች በተደጋጋሚ እንደዚህ አይነት ወንጀል የሚፈጽሙ ስለሆነ ሌላም ጊዜ ሊያዙ ስለሚችሉ ሌላ ጊዜ ሲያዙ እንኳን መምረጥ እንደሚችሉ ለማወቅ ማንነታቸውን በተቻለ መጠን ለመለየት እና በአካባቢው ወዲያውኑ ወንጀሉ እንደተፈጸመ በአካባቢው ወዳለ ፖሊስ ጣቢያ በመሄድ ጥቆማ መስጠት አለባቸው ነው የሚለው። በተቻለ መጠን ግን ህብረተሰቡ ራሱን መጠበቅ አለበት የሚል ሀሳብ ነው ያለ።
የእንጀራ ልጁ በሆነች የ11 ዓመት ሕፃን ላይ የአስገድዶ መድፈር ወንጀል የፈጸመው ግለሰብ በጽኑ እስራት መቀጣቱን ፖሊስ ገለጸ። ሳጅን ዘላለም አበበ ተጨማሪ ዘገባ አለው።
አብዛኛው የህፃን አሳዳጊ ቤተሰቦች ለልጆቻቸው የሚያስፈልጋቸውን ነገር በማሟላትና በመንከባከብ ትልቅ ደረጃ እንዲደርሱ ይጥራሉ። አንዳንድ ስነ ምግባር የጎደላቸውና ሰዋዊ ባህሪ የሌላቸው ግለሰቦች ደግሞ የተለያዩ ጾታዊ ጥቃቶችን በህፃናቶች ላይ ሲፈጽሙባቸው ይስተዋላል። ተከሳሽ የአስገድዶ መድፈር ወንጀሉን የፈጸመው በኮልፌ ቀራኒዮ ክፍለ ከተማ ለማህበራዊ ህይወታቸው ስንል ፊታቸውን የማናሳያችሁና ስማቸውን የማንገልጽላችሁ የአስገድዶ መድፈር ወንጀል የተፈጸመባት እናት ከግለሰቡ ጋር በትዳር አጋርነት ለ7 ዓመታት ያክል አብረው የቆዩ መሆናቸውን ገልጸው በ11 ዓመት ህፃን ልጃቸው ላይ የተለያዩ ማስፈራራቶችን ተጠቅሞ የአስገድዶ መድፈር ወንጀሉን እንደፈጸመባትና ወደ ፖሊስ ጣቢያ ሄደው በማመልከት ተከሳሹ እንዲያዝ ማድረጋቸውን ከአዲስ ፖሊስ ጋር በነበራቸው ቆይታ ተናግረዋል። ፍርድ ቤቱም በግለሰቡ ላይ ያስተላለፈው ውሳኔ ተገቢ መሆኑንና ሌላውንም ሊያስተምር የሚችል ነው ብለዋል። በኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ የሴቶችና ህጻናት ወንጀል ምርመራ ማስተባበሪያ ኃላፊ ኢንስፔክተር የሻረግ ፋንታሁን ግለሰቡን በቁጥጥር ስር በመዋል የአስገድዶ መድፈር ወንጀሉን ስለመፈጸሙ የሰውና የሰነድ ማስረጃዎችን በማሰባሰብ ተገቢው ምርመራ ከተጣራበት በኋላ በፌዴራል የመጀመሪያ ደረጃ ፍርድ ቤት ኮልፌ ቀራኒዮ ምድብ የወንጀል ችሎት ቀርቦ በ16 ዓመት ጽኑ እስራት መቀጣቱን ገልጸው ህፃን አሳዳጊ ወላጆች ለልጆቻቸው ተገቢውን ክትትልና ጥበቃ ሊያደርጉ ይገባል ብለዋል።
አቃቢ ሕግ ክስ መስርቶ በሂደት ኮልፌ ቀራኒዮ አንደኛ ወንጀል ችሎት የሴትና ህጻናት ለብቻው ችሎት አለው። በዛ ችሎት ሲታይ ቆይቶ 16 ዓመት ጽኑ እስራት እንዲቀጣ ተወስኗል። ልጆች ላይ እንደዚህ የሚፈጸሙ ነገሮችን ድብቅ እንዳይሆን በቅርብ ማለት እሷ አሁን ለእናቱ አልተናገረችም፣ ለጓደኛ ለእናት ጓደኛ ነው የተናገረችው እና ልጆቻቸው ማቅረብ አለባቸው የሚል መልእክት ነው ማስተላለፍ።
የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል የመንገድ ላይ የትራፊክ አደጋን ለመከላከል በትምህርት ቤቶች ለተማሪዎችና ለመምህራን የግንዛቤ ማስጨበጫ ትምህርት ሰጠ። ምክትል ሳጅን አዳነ ደስታ።
በሀገራችን ክቡር የሆነውን የሰው ልጅ ሕይወት እየቀጠፈና ንብረት እያወደመ ያለውን የመንገድ ላይ የትራፊክ አደጋን መከላከል እንዲቻል በተለያዩ አካላት ግንዛቤ እየተሰጠ ይገኛል። የቦሌ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ክፍል በክፍለ ከተማው በሚገኙ የተለያዩ ትምህርት ቤቶች የመንገድ ላይ የትራፊክ አደጋ ግንዛቤ የማስጨበጥ ተግባር በተጠናከረ መልኩ እየሰጡ መሆኑንና ለትምህርት ቤት ማህበረሰብ የኮቪድ መከላከያ የሚሆን የአፍና አፍንጫ ጭንብል መስጠታቸውን የክፍለ ከተማው የትራፊክ ቁጥጥር የሕዝብ ግንዛቤ team ኃላፊ ምክትል ኢንስፔክተር አብዮት አበበ ተናግረዋል።
ዛሬ ይህን ትምህርት ቤት ብቻም ሳይሆን በብዙ ትምህርት ቤቶች ትምህርቱ እየተሰጠ ነው። በተለይ ደግሞ በአራት ትምህርት ቤት በቦሌ ክፍለ ከተማ ከትራፊክ ማኔጅመንቱ ጋር በጋራ በመሆን ተመርጠው መጠይቆችንም አዘጋጅተን ትምህርት እየተሰጠ ነው ያለ ነው። ስለ ትራፊክ አደጋም ያለውን data በመያዝ ምን ያህል አደጋ እየደረሰ እንዳለ፣ ምን ያህል ተማሪ እየተጎዳ፣ ሌላውም ህብረተሰብ እየተጎዳ እንደሆነ በሰፊው እንዳያችሁ ትምህርቱ የተሰጠበት ሁኔታ ነው ያለው።
የቦሌ መሰናዶ ሁለተኛ ደረጃ ትምህርት ቤት ምክትል ርዕሰ መምህር አቶ ታጁ መሐመድና የ12ኛ ክፍል ተማሪ የሆነው ተማሪ ከድር አህመድ ትራፊክ ፖሊስ በትምህርት ቤት በመገኘት የቅድመ ግንዛቤ በመፍጠር በተጨማሪም የአፍና አፍንጫ ጭንብል በመስጠታቸው አመስግነው ይህ ተግባር ተጠናክሮ ሊቀጥል ይገባል ብለዋል።
ከተሰጠው ግንዛቤ አንጻር በጣም በጣም አሪፍ የሚባል ነበር። ምክንያቱም ምንድነው ብዙ ጊዜ ተማሪዎች እኛ እዚህ መብራት አካባቢ ያለን ግንዛቤ ምንድነው ብዙ ጊዜ እንደዚህ መኪና የሚያሽከርክሩ ሰዎች ልክ የእነሱ ተራ እንደደረሰ በፍጥነት ነው የሚያሽከረክሩት። እኛ ደግሞ ይህን አንገነዘብም ነበር። የትራፊክ አደጋ ዘርን ምንን ምንን ስለማይመርጥ ሁሉንም የህብረተሰብ ክፍል ስለሆነ የሚያጠቃ በዚህ ዙሪያ ጥሩ የሆነ ግንዛቤ አግኝተናል።
ግንዛቤ ካላቸው ተማሪዎች ይጠነቀቃሉ። ራሳቸው ብቻ ሳይሆን ህብረተሰቡ እንዲጠነቀቅ ያደርጋሉ፣ ወላጆቻቸውን ያስተምራሉ። ስለዚህ አሁን የተሰጠው ትምህርት በእውነቱ ለተማሪዎቻችን ጥሩ ነገር ነው ያደረጉት።
የትራፊክ አባላቱ በመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል በመገኘት ከ2000 በላይ የአፍና አፍንጫ ጭንብል ያበረከቱ ሲሆን ትኩረት ለአረጋውያን ሊሰጥ ይገባል በማለት የቦሌ ክፍለ ከተማ ፖሊስ መምሪያ ትራፊክ ቁጥጥር ዲቪዚዮን ኃላፊ ምክትል ኢንስፔክተር በኃይሉ ታፈሰ ተናግረዋል።
ደካማ የሆኑ ጓዶቻችን የተለያየ ህብረተሰባችን ክፍል ስለሆኑ እነዚህን ሰዎች ደግሞ ብንደግፍ፣ እነዚህን ሰዎች ደግሞ ድጋፍ ቢያደርጉ የበለጠ ትኩረት ቢደረግበት የሚያልቀው ከትራፊክ አደጋ ያልተናነሰ እያለቀ ያለው ህዝብ መደገፍ ሁሉም ህዝብ የዜግነት ግዴታው ብቻ ሳይሆን ግዴታችንም ጭምር ነው።
የመቄዶንያ የአረጋውያንና የአእምሮ ህሙማን መርጃ ማዕከል ምክትል ስራ አስኪያጅ ወይዘሮ ሃይማኖት መኮንን የፖሊስ አባላቱን ላበረከቱ ተግባር አመስግነው ሌሎች ባለድርሻ አካላት በተቻላቸው መጠን ድጋፋቸውን ቢያጎለብቱ በማለት አሳስበዋል።
መቄዶንያ የቱ ጋ ነው ብሎ አባላቱ እዚህ ድረስ በመምጣቱ በመጀመሪያ ደረጃ እጅግ አድርጌ በመቄዶንያ ስም አመሰግናለሁኝ። ይሄ ነገር ደግሞ ቀላል አይደለም ለኛ፣ ምክንያቱም በአሁን ሰዓት ያሉን ወገኖቻችን እዚህ ውስጥ ያሉት ወደ 5200 ደርሰናል። ስለዚህ የኮቪድ ያመጣው ከባድ የሆነ ችግር ስለሆነ ለዛ መከላከያ ስለሆነ ያው እንግዲህ የትራፊክ ህይወትን የማዳን ነው ስራ የሚሰራውና ከዛም ከመኪናም አልፎ እንደገና እንዴት ነው ማድረግ ያለብን የሚለውን አስበው በመምጣት እጅግ አድርጌ አሁን በድጋሚ ላመሰግን እፈልጋለሁኝ።
የአሜሪካ ዶላር ሰርቼ ያሳይሃለሁ በማለት የማታለል ወንጀል ሊፈጽም የነበረው ግለሰብ ተይዞ ምርመራ እየተጣራበት መሆኑ ተገለጸ። ምክትል ሳጅን አባበል ከበደ።
ተጠርጣሪ ግለሰብ ካሜሮናዊ ዜግነት ያለው ሲሆን በቁጥጥር ስር የዋለው በቂርቆስ ክፍለ ከተማ ወረዳ 2 ወሎ ሰፈር አካባቢ የካቲት 17 ቀን 2013 ዓ.ም ከቀኑ 7 ሰዓት ገደማ ነው። ግለሰቡ አንድ ተጠርጣሪ ጥቁር ገንዘብ ሰርቼ አሳያለሁ በማለት አንድን ግለሰብ ለማጭበርበር ሲሞክር በእለቱ ሊታለል የነበረው ሰው በሰውየው ድርጊት ተጠራጥሮ ለፖሊስ ወዲያውኑ ጥቆማ ሰጥቷል። ፖሊስም የግለሰቡን መረጃ መሰረት በማድረግ ተጠርጣሪውን ሀሰተኛ ገንዘብ ለማተም ከሚጠቀምባቸው ቁሳቁሶች ጋር መያዙን የቂርቆስ ክፍለ ከተማ ፖሊስ መምሪያ ወንጀል መርማሪ ዋና ሳጅን ፍስሐ ወንዱ ተናግረዋል።
ዶላር እሰራለሁ ብሎ የያዘባቸውን አንደኛ ጥጥ፣ ሁለተኛ ካኪ ወረቀትና እንዲሁም ብሩ ሰራባቸው ያላቸውን powder እንዲሁም ውሃ በማድረግ ከተጠርጣሪው ጋር እሰራላቸዋለሁ ይልና ንጹሁን ዶላር እንትን ውስጥ ያስገባና powder ያደረግና በቃ ይኸው እየሰራው ነው ሲል ከዛ በኋላ ሲያዩትም አዲሱን ዶላር እንደ ተሰራ አድርጎ ሲያሳያቸው ይህ ተጠርጣሪ ሊያታልል ነው በማለት በመጠራጠር ወደኛ ጋር ይዞት ይመጣሉ። እኛም የእነሱን መነሻ እናደርግና የምስክሮችን መነሻ አድርገን ወደ ተጠርጣሪ የሚኖርበታል የተባለው ቤት ስንሄድ የህፃን ልጅ baby powder የሚልና እንዲሁ ፕላስተር ያገኘን ስለሆነ አሁንም ይህ ተጠርጣሪ ታስሮ ምርመራ እያጣራንበት የሚገኝ ስለሆነ
መርማሪው አብዛኛው ህብረተሰብ በተለይም የውጭ ሀገር ዜጋ በመሆናቸው ብቻ የሚሉትን ነገር የማመን ሁኔታዎች ስላሉ ህብረተሰቡ ማድረግ ከቻለ ለምን ለሱ አያደርግም የሚል ጥያቄ መጠየቅ እንዳለበት፣ መጠራጠር እንደሚያስፈልግና ጥንቃቄ ሊያደርጉ እንደሚገባ ተናግረዋል።
ለህብረተሰቡ አብዛኛው ተከሳሽ የውጭ ሀገር ዜግነት ስላለው የማታለል ተግባርን እንጂ ብር የማምረትና የመስራት ባህሪም ተግባርም ስለሌለው ህብረተሰቡ ይህንን ነው ጥንቃቄና ትኩረት አድርጎ መሰረት ያለበት። ከአቅም በላይ ከሆነባቸው የተለያዩ የጸጥታ አካሎች ስልኮችም ስላሉ በአቅራቢያው የ community ፖሊስም ማህበረሰብ አቀፍም ስላለ ይህ እነዚህን ወደዛ ሄዶ ማመልከትና ለጸጥታው አካሉ ድጋፍ የሚሰጡበት ነገር ቢፈጠር የተሻለ ነው።
የተወደዳችሁ ተመልካቾቻችን የዕለቱ የአዲስ ፖሊስ ዜናዎቻችን የእስካሁኖቹ ነበሩ። ስለተከታተላችሁን እናመሰግናለን። ከቀሪዎቹ የአዲስ ፖሊስ ፕሮግራሞች ጋር መልካም ቆይታ ይሁንላችሁ።
ከዜናዎቻችን ተመለስን ተመልካቾቻችን።
ወደ ቀጣዩ ፕሮግራም ነው የምንሸጋገረው። ቀጣዩ ፕሮግራም እንግዲህ በተለይ በጋራ መኖሪያ ቤቶች አካባቢ ስለሚፈጸሙ ወንጀሎች ዳሰሳ ያደርግልናል። አዘጋጇ ምክትል ሳጅን አባብል ከበደ ናት። በመኖሪያ ቤቶች አካባቢ ሊደረጉ ስለሚገቡ ጥንቃቄዎች የአንድ የወንጀል ድርጊትን መነሻ አድርጋ መልእክት ታስተላልፍበታለች። ከፕሮግራሙ ጋር አሁንም መልካም ጊዜ።
ከሩቅ ዘመድ የቅርብ ጎረቤት ይሻላል ሲባል ይሰማል። ይህ አባባል ዝምድናን ከጉርብትና አርቆ ለማሳነስ አይደለም። በክፉም በደጉም ፈጥኖ ሊደርስ የሚችለውና በቅርበት የሚገኘው ጎረቤት ስለሆነ እንጂ። ሰላም ጤና ይስጥልን ውድ የአዲስ ፖሊስ ፕሮግራም ተከታታዮች፣ ስለ ጉርብትና ስናነሳ በተለይም በአንዳንድ የጋራ መኖሪያ ቤቶች አካባቢ የነዋሪዎች የእርስ በርስ ግንኙነትና ትውውቅ የተጠናከረ ባለመሆኑ ወንጀል እንዲፈጸም ምክንያት የሚሆኑ ክፍተቶች በመኖራቸው ነው። በዚህ ዙሪያ ያዘጋጀነውን ፕሮግራም ትከታተሉን ዘንድ አብራችሁን ቆዩ። ወንጀል በማህበረሰቡ ዘንድ ተቀባይነት የሌለው፣ በሃይማኖትም የተወገዘና በሕግም የሚያስቀጣ መሆኑ ይታወቃል። ይሁን እንጂ ጊዜያዊ ፍላጎታቸውን ለማሟላትና የግል ጥቅማቸውን በማሰብ ብቻ የሰውን የሚዘርፉና የሚነጥቁ በርካቶች ናቸው። የዛሬው ትኩረታችን በጋራ መኖሪያ ቤቶች ላይ የተፈጸመ ወንጀልን መነሻ ያደርጋል። ወንጀሉ የተፈጸመው በቂርቆስ ክፍለ ከተማ ሲሆን ስለ ወንጀሉ አፈጻጸም የለገሃር አካባቢ ፖሊስ ጣቢያ ወንጀል ምርመራ ማስተባበሪያ ኃላፊ ረዳት ኢንስፔክተር ሰለሞን አሰፋ እንዲህ ሲሉ ይገልጻሉ።
የስርቆት ወንጀል ነው የተፈጸመው በቂርቆስ ክፍለ ከተማ ወረዳ 07 ልዩ ቦታው ለገሃር አካባቢ ሳህለ ስላሴ ህንፃና ለገሃር ፊት ለፊት ከሚገኘው አፓርታማ ላይ ሲሆን ሁለቱም የተፈጸመው በአፓርታማ ህንፃ ላይ ነው። የወንጀል አፈጻጸሙ ተከሳሾች በመጀመሪያ የራሳቸውን የሆነ ተመሳሳይ የቁልፍ አዘጋጅተው በርካታ ተመሳሳይ ቁልፎችን ወደ 53 የሚገመቱ ተመሳሳይ ቁልፎችን ይዘው ብዛታቸው ሁለት የሆኑ ተከሳሾች እየተንቀሳቀሱ ቀጥታ ወደ አፓርታማው በመሄድ በመጀመሪያ የተዘጋ ቤት እየመረጡ ሲያንኳኩ ህብረተሰብ ሲወጣባቸው የከሌ ቤት ነው ወይ ብለው ከጠየቁ በኋላ አይ የከሌ ቤት አይደለም ሲሏቸው እንደገና ተደጋግሞ ከአንደኛ floor፣ ሁለተኛ ፎቅ፣ ሶስተኛ ፎቅ ድረስ እየሄዱ በተደጋጋሚ ደጋግሞ አልከፈት ሲያንኳኩ አልከፈት ሲላቸው በቀጥታ በተመሳሳይ ቁልፉ ደጋግመው በመክፈት ከገቡ በኋላ የስርቆት ወንጀሉን ይፈጽማሉ። በአንደኛው ላይ በተለያየ የምርመራ ስራ ካደረግን በኋላ በርካታ በሁለት ቀን ውስጥ ማለት ነው፣ በሁለት ቀን ውስጥ በርካታ ንብረቶችን የማስመለስ ስራ ተሰርቷል። ከ100,000 ብር የሚገመት የተለያዩ ሞባይሎች፣ የተለያዩ የመዋቢያ ሽቶ ቅባቶች፣ የተለያዩ የወንድ አልባሳት፣ የተለያዩ የሴት ጫማዎች፣ የተለያዩ የአንገት እና የወርቅና የብር ጌጣጌጥ፣ 2 ሰዓት የወንድ ቀበቶ ወደ 100,000 ብር ከ100,000 ብር በላይ የሚሆን ንብረቶችን የማስመለስ ስራ ተሰርቷል።
በጋራ መኖሪያ ቤቶች ላይ በርካታ ተከራዮች ይኖራሉ። ተከራዮቹ ብቻም ሳይሆኑ ራሳቸው የቤቱ ባለቤቶች አብዛኞቹ ከመግባትና ከመውጣት እንዲሁም በር ዘግቶ ከመቀመጥ የዘለለ የእርስ በርስ ግንኙነት የላቸውም። እርስ በርስ አለመተዋወቃቸው ደግሞ አንደኛው የሌላኛውን ቤትና ንብረት እንዳይጠብቅ፣ ጸጉረ ልውጥ ሲወጣ ማነህ ወዴት ነህ ብሎ እንዳይጠይቅ እንቅፋት ይሆናል። ማንም ይግባ ማንም ይውጣ ሰው ከራሱ በስተቀር ስለሌላው አያገባኝም ባይ ይሆናል። ይህንን ክፍተት የተጠቀመው ወንጀል ፈጻሚው ወንጀሉን እንዴትና ለምን እንደፈጸመ፣ የፈጸመው ተግባርም ተገቢ እንዳልሆነና እንደተጸጸተ ይናገራል።
ገንዘብ ቸግሮናል፣ ስራ የለንም ማለት ገንዘብ አስፈልጎን ነበር። በዚህ ጉዳይ ተነጋገር ላስኪ እዚህ ጋር የሆነ ነገር አለ ምናምን ነገር ብሎ ይዞኝ ሄደ። እሱ አናጺ ነው እንትን ነው። ከእሱ ጋር ሄድን። ከዛ በኋላ ይህን ድርጊት ፈጸምን። በቃ እጅግ በጣም መጥፎና ማለት ነው በጣም አስነዋሪ ተግባር ነው የሆነብኝ። እኔ ለራሴም አፍሬያለሁ። ይሄን ነገር የተደረገበት ምክንያት ማለት ነው ዕለታዊ ችግርን ታግሶ ላለማሳለፍ ማለት ነው። የማይሆን ሰው ምክርን ተቀብሎ እዚህ ጋር የሆነ ነገር ቸግሮኛል ብለሽ ዛሬ ያልፋል፣ በቃ ያችን ጊዜ ላለማሳለፍ ማለት ነው። ትንሽ ነገሮችን ምናምን ነገር አይነት ብታገስና የተወሰነ ብቆይ ኖሮ ነገሮች ይቀየሩ ነበረ። ግን ባለመታገሴ እንደገና ደግሞ ሌላ ጦስ፣ ሌላ የህይወት ዋጋ መክፈል ነው የሆነብኝ። በጣም ትልቅ ጥፋት ነው የሰራሁት። እጅግ በጣም ተጸጽቻለሁ እኔ።
የራስን ችግር ለመፍታት በሌላ ሰው ላይ ችግር መፍጠር ተገቢነት የሌለው ራስ ወዳድነት ነው። የቱንም ያህል ቢቸግር ሰርቶ ራስን ለመለወጥ ማሰብ እንጂ ሰርቆ ለማግኘት መመኘት በራስ ላይ ሌላ ችግር መምዘዝ መሆኑም ልብ ሊባል ይገባል። ከተጠያቂነትም አያድንም። የወንጀሉ ሰለባ ከሆኑት መካከል ወይዘሮ ስርጉት ሙሉጌታ ስለ ሁኔታውና ፖሊስ ስላከናወነው ተግባር ገልጸው ነግበኔ ነውና በጋራ መኖሪያ ቤቶች የሚኖሩ ነዋሪዎች መሰል ወንጀል እንዳይፈጸምባቸው መጠንቀቅ እንዳለባቸው ተናግረዋል።
እኔ 2 ሰዓት ከ10 አካባቢ ነው ወደ ስራ የሄድኩትኝ። ባለቤቴም ልጆቼም የሉም በዛን ቀን። ልጆቼም ትምህርት ቤት ሄደዋል። ባለቤቴ በምሳ ሰዓት ሲመጣ በሩ ላይ ቁልፍ አለ፣ ክፍት ነው ያገኘው። ከዛ እኔ ያለው መስሎት እኔን ስሜን እየጠራ ሲገባ ወደ መኝታ ቤት ሲደርስ ያው እቃው ተዘበራርቆ ያያል። ከዛ ተመልሶ ጠባቂ ያሉ እታች ቤት ተዘርፏልና ፖሊስ ጥሩልኝ ብሎ ፖሊስ ያስጠራል። ፖሊስም በሰዓቱ መጥቶ እኔ እኩል ነው የደረሰው ፖሊስ። እኔም ከቢሮ ደውሎልኝ ያው እንደዛ ሲነግረኝ መጣሁኝ። ፖሊስ ነበረ እኔ ስመጣ። ከዛ አሻራ ምናምን አንስተው ሄዱ። ያው የፖሊስን ስራ በጣም ነው የማደንቀው። በዚች በአጭር ጊዜ ሌቦቹ በቁጥጥራቸው ስር አውለው እቃዬ ምንም አይቻለሁኝ። ብዙዎቹ ተመልሰውልኛል፣ አይቻቸዋለሁኝ። በጣም ነው የማደንቀው ፖሊስን እና በጣም ነው የማመሰግነው ፖሊስ። እኔ ራሱ ሙያ ይሄ ቢሆን በጣም ነው ደስ ያለኝ። በእውነት በጣም ነው ደስ ያለኝ።
በክፍለ ከተማው በርካታ የጋራ መኖሪያ ቤቶች የሚገኙ ሲሆን የ13 ዓመት ዕድሜ ወደ አስቆጠረው ካዛንቺስ አካባቢ ወደሚገኘው በተለምዶ የራስ መስፍን ሜዳ የጋራ መኖሪያ ቤት ተብሎ ወደሚጠራው ስፍራ በመሄድ አንዱን የፈጀ እሳት ሌላውንም መፍጀቱ አይቀርምና የጥበቃ ሁኔታችሁ ምን ይመስላል ስንል የራስ መስፍን ሜዳ የጋራ መኖሪያ ቤት የህብረት ስራ ማህበር ስራ አስኪያጅ ወይዘሮ ቤተልሔም እሸቴን ጠይቀን ተከታዩን ምላሽ ሰጥተውናል።
ኮንዶሚኒየማችን 260 አባወራ የሚኖርበት ኮንዶሚኒየም ነው። 7 ብሎኮች አሉት። 260 መኖሪያ ቤቶች አሉት። በዛ መኖሪያ ቤት ውስጥ 260 አባወራና አባላቶች አሉ። ከህብረተሰቡ ብዛት አንጻር በግቢያችን ከ2500 በላይ ነዋሪዎች የሚገኙ ሲሆን እነዚህን ነዋሪዎች በሰላም ወጥተው በሰላም በግቢያቸው ውስጥ እንዲኖሩ፣ በሰላም እንዲገቡ የደህንነት ስራ እንሰራለን። ያንን የደህንነት ስራ ስንሰራ የምናካሄዳቸው የአሰራር ሂደቶች አሉን። በማህበሩ የተቋቋመ በጥበቃ በኩል ወደ 11 ጥበቃ አለን በቋሚነት፣ 2 የቀን ጥበቃ፣ የማታ ጥበቃ፣ 9 ጥበቃዎች አሉን። እነዚህን ጥበቃዎች በማሰማራት አንድ የጥበቃ ተቆጣጣሪ መድበን በስራቸው ላይ ያለውን performance የሚመዝን ተቆጣጣሪ አለን። በዛ መሰረት የነዋሪው ደህንነት እና ንብረቱ ተጠብቆ እንዲቆይ የማድረግ ስራ ክትትል እያደረግን በየወሩ ግምገማ እየሰራን እንገኛለን። ይሄንን ስራ
የነዋሪዎቹ የእርስ በርስ ትውውቅና ግንኙነታቸው ምን ይመስላል ስንልም ጠይቀናል።
አብዛኛው ማህበረሰብ እዚህ ብሎክ እዚህ ኮንዶሚኒየም ላይ የሚኖረው አብዛኛው ይተዋወቃል ማለት ይቻላል። ከ75% በላይ ይተዋወቃል።